ግን እኮ አሁን ይኸውልህ ዮኒ፣ መጠየቁ አይደለም ችግሩ እኮ። አሁን like በእሷ ህይወት ውስጥ ውሳኔ መወሰን አግባብ አይደለም። ለምሳሌ አሁን አንድ ሰው ተነስቶ
እኛ ብንወስንማ አታገባው ነበር። ወስነህ እኮ አገባች።
No, አሁን ካገባች በኋላ ይኸውልህ ለምን አገባች question ስታደርግ፣ ለምን አገባች ስትል አሁን ለምሳሌ የእሷን emotion የሚቀይር life ዋ አይታችሁ ነው፣ ይህ ነገር የተፈጥሮ ነው ወይስ ምንም አይደለም ብሎ ሊጠይቅ ሰው ሊኖር ይችላል። ግን እኔ አሁን ለምሳሌ ኢትዮጵያ ውስጥ ልክ የእሷን ሀሳብ ስናነሳ ኢትዮጵያ ውስጥ በዚህ ሰዓት ለምሳሌ በዛ ሰውዬ ደረጃ ያለው ወንድ ይኖራል። በዛ ሰውዬ አይነት character ወይም ተፈጥሮ የሚመስል ወይም አደጋ ሊሆን ይችላል። ሴት እህት ትኖራለች። አሁን ለኢትዮጵያ በሚያዩ ቁጭ ብለው ማለት ነው። እነሱ ከአሁን በኋላ እዚች ጋር አንድ እህታችንን እናድናለን ወይም እንዲህ ማድረግ የለብሽም ብለን እያወራን ነው። በሌላ አማርኛ ደግሞ ኢትዮጵያ ያሉት አሁን ይህን ቪዲዮ የሚሰሙ ሰዎች ከአሁን በኋላ ህይወታቸው ምን ያህል ተጽዕኖ ይደርስባቸዋል ብለህ ታስባለህ?
በጣም አሪፍ። እንደነገርኩ ነው። እቺ ሴት አበሻ ቢሆን ታገባዋለች ወይ ነው? ራሷን ነው የምጠይቀው። ሌላ ጋር አልሄድም። እቺ ሴት ባመጣችው አጀንዳ ነው እያወራን ያለ። እቺ ሴት እርግጠኛ ሆኜ እነግርሃለሁ አበሻ ቢሆን አታገባው።
ልታገባው ትችላለች።
No, she doesn't. You know that, I know.
ከ rare ቁጥሩ ከ minority ው ከ minority በሆነ
ምክንያቱም ex ኦች አሏት። እቺ ልጅ እርግጠኛ ነኝ ex ኦች አሏት። ስለዚህ አላገባቻቸው።
ምንም minority ውስጥ አትሆንም ወይ እሷ ነው ጥያቄ።
ማለት
አታገባም፣ አበሻ ቢሆን አታገባም ካለ አበሻ ሆኖ ካገቡ
ከምታየው መልስ አንጻር፣ ከምትናገረው አንጻር ልጅቷ በትዕቢት የተወጠረች ልጅ ናት።
እንዴ ዮኒ፣ ትዕቢቷ እኮ እሷ እንደውም አልተናገረችም። አንተ በህይወት እኔ በሆነ እኔ ሆኜ በሆን እንደዛ ተጋብቼ በሆን እንደዛ የኢትዮጵያ እንደዚህ የሁሉ ህዝብ መጥቶ እንደ አይነት comment ቢሰጠኝ
ለምን መሰለህ? እኔ አሁን ምን መሰለህ፣ ይሄ አስተያየት ከአበሻ የሚጠበቅ you gotta know ከአበሻ የሚጠበቅ። እኔ አሁን በሚስቴ ብዙ ጊዜ ረድቶኛል፣ እጠብቀዋለሁ፣ expect አደርጋለሁ። አንተ ሚስት ያለ የሆነ ስም እነ ሞጣ እየሰጡ ሲሰርቧት expect እናደርጋለን። ሚስቶቻችን አይተዋል፣ ይሰጣል አስተያየት። ግን ወደ ዘር ወደ ፖለቲካ ቀይሮ መጫወት አያስፈልግ። ይሰጣል። ያዩትን የተናገሩት ያዩትን ተናገረ ሰው ለምን ተናገረ? ያዙ ልቀቁኝ በዚሁ መባል ግን አያስፈልግም። እንላሳለን።
በተናገራት ነገር react ታደርጋለች። እሷም ጋር ይጠበቅ ነው። Already post ማድረጓ ምንም እሱ ምንም ጥያቄ የለውም። Post ካደረገ comment ይመጣል። Comment ኡ ግን ለምሳሌ እንዴት እንዲያገባሽ አንቺ እንዲህ አይነት ሰው እንዴት ታገባሽ፣ በጣም የስድብ ማት ስትሰጣች ልጅ ቁጭ ብላ react ልታደርግ የምትችለውን ነገር ነው የምታደርገው። የምትጠብቀው ነው። ገብቶሃል? እንደው እናስማማው ካልክ ትጠብቃል። ለምን በቃ ቤቷን ነው እዛ ወድጃለሁ ብላ የምትኖረው ሰው የምታረጋለሁ
ብላ የሚገርም ከማዘሯ ጋር ሁላ ተጣልታ ነበር። አድዋ በወንድ መስ መጨረሻ ላይ ኧረ shame ነው ተብለው እናትየው shame ነው እናቷን ማየት ትችላለህ። እንዲያውም እናቷ በጣም ምስኪን ናቸው፣ ምንም የሌላቸው ናቸው። ምንም don't got nothing። የማዘሯ picture ም አለኝ። ማዘርዬ እግዚአብሔር ይጠብቁ። Mother ራሱ ኧረ ሞቴን እመርጣለሁ ያሉበት ነገር አለ። እኛን ሁላ ላስላስ አድርጎናል። ጀለስ ፖርኮ ናችሁ፣ ውሻ ናችሁ
አበሻ ቢሆን ከዛ በላይ አጠጣ ነበረ። እንደውም ነጭ ስለሆነ አማርኛ አይችልም። አበሻ ቢሆን ደግሞ ከዛ በላይ ነበር የሚያጠጣው ህዝቡን። ነጭ ስለሆነ እንደውም አልተሳደብም።
አይደለም ጣሊያን ሰላቶ ነው አቦ ነጭ አይደለም ነጭ እየለ
ጣሊያን ታዲያ color ኡን ቆይ እሺ፣ አንተ እኔ የምልህ አንተ ገንዘብ አለው ብለህ ስትሰራ ነጭ ሁሉ ገንዘብ አለው እንዴ? ቆይ እሱን ልጠይቅህ። እኔ አሁን ብዙ ጊዜ
ማን መሰለህ እኛ ሳንሆን አንዳንድ ሰዎች ነጭ ሲሆን ገንዘብ አለው ብለው የሚያመልኩ ሰዎች አሉ። ይምጣ እንጂ ምንም ችግር የለበትም። ምንም ችግር የለበትም። ይምጣ ነጣ ይበል ካበሻ እንጂ ገንዘብ ያለው ብለው የሚያስቡ ብዙ ናቸው። አሁን ለምሳሌ እንዳልኩ ነው፣ አሜሪካ ያለ አንድ ወንድ ኢትዮጵያ ሄዶ አፈር የመሰለ እከክ የመሰለ ምንም የሌለው አሜሪካን ሀገር homeless ሆኖ ኢትዮጵያ ሄዶ ሞዴል የሆነች ሴት ይዞ መምጣት ይችላል። Homeless አሜሪካ homeless ስትመጣ ከመጣ በኋላ ለየዋለሁ ብላ ለጥቅሟ ብላ ግን ትመጣለች። Financially ስትዳክም ለምንድን ነው ታዲያ አሜሪካ የምትኖር አበሻ ሴት ወረቀት ያላት ስራዋን የምትሰራ እስቲ የ30 ዓመት ሽማግሌ በ30 ዓመት የሚበልጣትን ነጭ የምታገባ አምጣል አምጣ፣ ሞቴን እመርጣለሁ። ወፍ አታመጣ።
ያ ምን እሱ የሚኖረው ከላይ
ያላት ሴት አሁንም እያልኩ ያለው አውሮፓ የራሷ ወረቀት ያላት ሴት ጸዳ ብላ የምትኖር ሴት የ30 ዓመት ሽማግሌ የሚበልጣትን አታመጣም። ለጥቅም ብላ ግን የምትመጣ አለች። ይሄ ነው። ለጥቅም ብላ ግን ወረቀት የሌላት፣ በነጭ ማብረቅረቅ የምትፈልግ፣ እቃ፣ ቆዳ፣ የሆነ ጫማ፣ ቦርሳ ምናምን ለሚገዛላት ብላ ግን ሼባ የምታገባ ነፋለች።
Okay, so አሁን እሺ፣ በእሷ ህይወት ውስጥ ለምሳሌ አሁን በአንተ በኩል comment ያደረግከው ምንድን ነው? ለእሷ አሁን የሚጠቅማት ነገር ምንድን ነው? ለምሳሌ እንዲህ እንዲህ አድርገሻል፣ እንዲህ እንዲህ ያገባሽው ብንላት በህይወቷ አብራ እየኖረች ነች ሴት። በነገራችን ላይ እሷ ናት።
ይሰጣል፣ እንደ ሰው ይሰጣል አይደል እንዴ?
እኮ ያንን አንዱ ገብቶኛል። አስተያየት አትስጥ አይደለም የምትሰጠው አስተያየት ላይ እቺ እየኖረች ነው ከባሏ ጋር ወይም ከጓደኛዋ ጋር፣ እሷ ናት አቅፋ የምተኛው። ሁሉንም ነገሩን በሽታውንም ችግሩንም አቅፋ አብራው የምትኖረው እሷ ናት፣ በደስታው በሀዘኑ። ስለዚህ አሁን እኛ comment አድርገናት ለምሳሌ እንደ አንድ የእኛ ልጅ ስለሆነች እንደ ኢትዮጵያዊ እኛ በሰጠናት አስተያየት ቤቷ ውስጥ ምንድን ነው የሚጨምርላት? አሁን ምን ይጠቅማታል?
በጣም ጥሩ። አንድ የምነግርህ ነገር አለ። አስተያየት ፈለገች፣ አስተያየት ተሰጥቷታል። ልክ ወረቀቷን ምናምን ስታገኝ ብትፈታው አንፋታል። አየህ፣
የዛ እኔም ቀየረው።
አምናበታለች፣ አምኜበታለሁ፣ ያዙ ልቀቁኝ ምናምን ብላለች። We good። 2-3 ዓመት እግዚአብሔር ያሳየን። I guarantee ወረቀቷን ምኗን ከያዘች አታገኛትም።
ወረቀት ግን እንደሌላት በምን እናውቃለን? አሁን
ይኸውልህ እንዲህ ነው የሚሉ፣ ብዙ ሀሜት ነው የሚያወሩ። ይቺ ልጅ አሁን እንዳትባል አብዛኛዎቹ ምንድን ነው የሚሉት? እኔ ያገባሁት ወድጄውን ይለዋል። ሼባ አግብተው bullshit ወይ ነው አደለ እንዴ? ወረቀት አለ ምን አለ
እሱ የምናየው ነገር አለ። እሱ እውነት የሆኑ ነገሮች አሉ።
ወሬኛ ናቸው።
የጃጀ ሰው አትመጣጠን
ጥቅማ ጥቅም ሲፈልጉ አብዛኛዎቹ እውነት ሊኖራት ይችላል፣ አይኖራትም እያልኩ አይደለም። እውነተኛ ፍቅር የለም ብዬ አላስብም። አለ፣ በጥቂቱም ቢሆን አለ። ደሃ ወንድ የማይመቻት እውነተኛ አፍቃሪ ብዙ ነገር ላይ በመከራ ያለ ሰው ላይ ቁስል በቁስል የሆነን ሰው በፍቅር ወደደችው፣ በፍቅር አበደችለት ብትለኝ አልሰማም። It's not
አንድ ጥያቄ ላንሳል። ይሄ ለምሳሌ ቁስል ነው። ይሄ ሰው ቁስል ነው ያለው፣ እጁ ወይ ተሰብሯል ወይ አደጋ ነው።
ፋሻ የተጠቀለለ ነው። ይህ ሌላ ነገር።
Yeah, so ይሄ ሰው እንደዚህ ነው። እንደው እኛ ብዙ ያየነው ነውር አለ በመጽሐፍ ቅዱስም። ይሄ እግዚአብሔር መጽሐፍ ቅዱስም የሚያገለው ነገር አይደለም። አራት ነጥብ። መጽሐፍ ቅዱስ እንዲሆን አታግቡ የሚል ቃል የለም። ግብረ ሰዶም ግን ተመሳሳይ ጾታ አግቡ አይልም። ተመሳሳይ ጾታ የሚያገቡ ሰዎችን weird የሆነውን ነገር አስበን እቺ ሰው እንዲህ እንኳን ቢሆን ታክሞ ሚድን ከሆነ የሆነ ነገሩ ሚድን ቢሆን ብንደግፈው አይሻልም ወይ? ይህ ጾታ ነው።
እሺ፣ እኔ ልጠይቅ። በጣም ጥሩ ጥያቄ። ለምንድን ነው ታዲያ አርቲስት ሀና ዮሐንስ መልኩ አላማረም ተብሎ ሲቀጠቀጥ የነበረው ባል እንዴት አገባሽ?
እሱ ነውር ነው።
No, እኩል ነው ማየት ያለብን my brother፣ እኩል ግባ። አርቲስት ሀና ዮሐንስ እሷ የወደደችውን እኛ መውደድ ካለብን ለምን አልወደድንላት? ሙልጭ ተደርጋ ቀኑን ሙሉ ስትቀጠቀጥ ለምን ከጎኗ አልቆም? እኔ አድርጌዋለሁ፣ ቆሜያለሁ። ጤነኛ ነው፣ ወደዋለች፣ አፍቅረዋለች። ይቻማሽ ያያዘ ልደታ ተዋደዱ፣ የእድሜ ልዩነት ነው። ይቻማችሁ ብያለሁ፣ ይመቻችሁ፣ ምንም ችግር የለም ብያለሁ። የዛኔ ህዝቡላ ሲወርድባቸው ነበር። ህዝቡላ ሲወርድባቸው ያበሻ ሲሆን፣ ነጫ ጭባ እከክ ሲሆን ግን ምን አገባችሁ ይባላል። For what? ምን ስለሆነ? ነጭ ስለሆነ ይህን ይበላል። እነግረዋለሁ አፍንጫው ድረስ ምን አባቱ ስለሆነ ነው። ነጭ ምን ስለሆነ መነገር ያለበት ይነገር።
Okay አሁን
ነጭ ስለሆነ ዝም አይባልም። ምን ስለሆነ?
አይ፣ ዝም አይባልም ይባላል ሳይሆን በዛ መልኩ አይደለም አሁን የምናወራው።
የእሱን ነው የምልህ። ምክንያቱም በአበሻ ካወራን፣ በአበሻ ከተሰደበ ተሙዬን ስማኝ፣ አበሻ የሆኑትን ካብጠለጠሉ፣ አበሻ ተብዬ ካብጠለጠሉ፣ ከሰደቡ፣ ምን ካሉ ነጭ ሲሆን ለምን ተነካ ለምን ይባላል?
አሁን ለምን የአበሻው ይሰደብ አይደለም የኔ ሀሳብ። የአበሻው እንደዚህ ይባላል። እኔ